ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين. فإن زللتم من بعد ما جاءتكم البينات فاعلموا أن الله عزيز حكيم.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ادخلوا في السلم በታዛዥነት ውስጥ ግቡ፣ في الاستسلام كافة በአጠቃላይ፣ ولا تتبعوا خطوات الشيطان የሸይጣንን እርምጃዎች ወይም ፈለጎች አትከተሉ። إنه لكم عدو مبين እርሱ ለእናንተ ጠላትነቱን ግልጽ ያደረገ ጠላት ነው። فإن زللتم ብትንሸራተቱ ቢያዳልጣችሁ፣ من بعد ما جاءتكم البينات ግልጽ የሆኑቱ የጌታ መመሪያ ከመጡላችሁ በኋላ፣ فاعلموا እወቁ፣ أن الله عزيز አላህ ሀያል መሆኑን እወቁ፣ حكيم ጥበበኛ መሆኑንም እወቁ ይላል። እንግዲህ አላህ ስብሓነ ወተዓላ ባለፉት ሁለት አንቀጾች ሁለት አይነት የሰው ናሙናዎችን አሳይቶናል። አንደኛው አስመሳይ የሆነና ምላሱን አጣፍጦ በውስጡ ክህደትና ጥላቻን ንፍቅናን የቋጠረ ነው። ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه ብሎ የገለጸው ማለት ነው በሁለት ተከታታይ አንቀጽ። በተቃራኒው ደግሞ ሙሉ ለሙሉ ራሱን ለአላህ የሰጠና ነፍሱን የሸጠ ومن الناس من يشري نفسه ابتغاء مرضات الله ብሎ የገለጸው ነው። መሆን የሚገባው ግን እንደዚህኛው ሰው ነው ማለት ነው። ስለዚህ አሁን አጠቃላይ ሰዎችን يا أيها الناس ሳይሆን የሚለው يا أيها الذين آمنوا ይላል። እናንተ ያመናችሁ ሰዎች ሆይ በአላህ ጌትነትና በነቢዩ መልእክተኝነት አምነናል ያላችሁ ሰዎች ሙሉ ለሙሉ ሰጥ ለጥ ብላችሁ ለጌታ ታዛዥ ሁኑ፣ እጅ ስጡ። ادخلوا في الاستسلام لطاعة الله عز وجل፣ ለአላህ ትእዛዝ እጅ ወደ መስጠት ማቄን ጨርቄን ሳትሉ በአንድ እግር እስልምና ውስጥ በሌላ ነገርም ውጭ ሳትሆኑ ጥቅልል ብላችሁ ወደ እሱ ግቧል። ይሄ እንግዲህ እስልምናው የሚሟላው በዚህ መልኩ ነው። ይሄ اجتزائي የሆነ ቁንጽል እስልምና የሚባል የለም። ከመሃል መርጠህ የተመቸህን selective እስልምና የለም ማለት ነው። ሁሉንም ነው መቀበል ያለብህ። ምንድን ነው የሚለው በሌላ አንቀጽ ማለት ነው፣ نؤمن ببعض ونكفر ببعض የሚሉ አሉ። ከፊሉን እናምናለን፣ ይሄ ነገር ከእስልምናው ተመችቶናል፣ ከዚህ ወዲያ ያለውን ግን አንቀበለውም ያሉ ሰዎች أولئك هم الكافرون حقا፣ ግልጽ የሆኑ ከሃዲዎች ናቸው። ምክንያቱም መቶ መቶማ ካፊሮችም እኮ የሚመች ነገር በውስጡ መኖሩን ይቀበላሉ። ጥሩ ጥሩ ነገሮች አሉት ይላሉ። ይሄ አይደለም። አንድ ሰው ለአላህ ታዝዣለሁ ካለ ሙሉ ለሙሉ ነው መታዘዝ ያለበት። ከዚህ ውጭ ያለ ደግሞ ከሆነ የሸይጣንን ፈለግ ተከታይ ነው የሚሆነው። ሸይጣን መሪ ሆኖ ፊት ለፊት እየሄደ፣ ኹጥዋ ማለት እርምጃ ማለት ነው። እሱ ኮቴውን ያሳረፈበት ቦታ ላይ ከኋላ እየተከተሉ የእሱን ፋና ተከትለው የሚጓዙ ማለት ነው። ፈአትበዐሁ ሸይጣን ብሎ ሌላ አንቀጽ ላይ እንደሚገልጸው ሸይጣን አስከተለው ያንን ሰው፣ ና እኔ ልምራህ አለው። ኢማሙ ሸይጣን ነው፣ እሱ መእሙም ነው ማለት ነው። ወይም መሪው ሸይጣን ነው፣ እሱ ተከታይ ነው። እንዲህ አይነት አትሁኑ። ለምን? ሸይጣን እመራለሁ ብሎ ራሱን ሊያቀርብ ይችላል። ግን ወዴት ነው የሚመራው ቢባል ጠላት ነውና ወደ ጉድጓድ ወይ መቀመቅ ነው የሚመራው። إنه لكم عدو አለ። ታዲያ ومن يكن الغراب له دليلا يمر به على جيف الكلاب ይላሉ አረቦች። መንገድ የሚያሳየው ቁራ ከሆነ ጥንብ ወዳለበት ቦታ ነው ይዞት የሚሄደው። እሱ የሚፈልገው ቆሻሻ ነውና ቆሻሻው ቦታ ነው ይዞ የሚሄደው። አንተም ተከትለህ ከሄድክ ይሄ ነው የምታገኘው። እና ሸይጣን ጠላት ነው። ጠላት አንጋዳ ውስጥ ሊያስገባህ ነው የሚፈልገው፣ እሱን አትከተል ይላል። ادخلوا في السلم የሚለውን ቃል ሲፈስሩ في الإسلام ብለው የፈሰሩ አሉ። በእስልምና ውስጥ ግቡ ማለት ነው። እስልምና ማለት ደግሞ ሁሉም ቁርአንና ሱና የመጣበት ነገር በሙሉ እስላም የሚለው ስም ውስጥ የሚካተት የሆነ ነገር ነው። لأن الإسلام هو الاستسلام الكامل لله፣ ሙሉ የሆነ ለአላህ እጅ መስጠት ነው። والخلوص من الشرك፣ ከሽርክ መጽዳትና አላህ ባወረደውና ነቢዩ صلى الله عليه وسلم ባስተማሩት መመሪያ መሰረት አላህን መገዛት ነው እስልምና የሚባለው እኮ። እና ወደ እስልምና ግቡ ማለት ይሄ ነው። وقال ابن عباس وغير واحد يعني الطاعة፣ ወደ ታዛዥነት ግቡ። استسلام ተብሎ ከተፈሰረ ያው ነው። ይሄ ደግሞ الموادعة ወይም ደግሞ ወደ ሰላም ግቡ ማለት አላህ ጋራ እርቅ ወደ መፍጠር። እንግዲህ አላህ ጋር አንድ ባሪያ የሚያጣላው ኩፍርና ማዕስያ ነው፣ ክህደትና አመፅ ነው። ከክህደትና ከአመፅ ከታቀበ ሰውየው እርቅ ፈጥሯል ማለት ነው። ስለዚህ ህይወቱም ዱንያ ላይ ሰላም ይሆንለታል። የሰላሙ ምንጭ የሰላሙ ባለቤት አላህ ነውና اللهم أنت السلام እንደምንለው ነገም ዳሩ ሰላም መግባት ይችላል። ስለዚህ ሰላም ፍጠሩ ማለት ነው። ካፈተን ሲል በመላ ህይወታችሁ በመላ ስራዎቻችሁ ሁሉ እስላምን መርህ አድርጉ። اعملوا بجميع الأعمال ووجوه البر፣ ደግ የተባሉ ነገሮችን ሁሉ ስሩ፣ አቅም የፈቀደውን ሁሉ አለ። አያው የወረደበት ሰበብ አለው። ምንድን ነበር? ጥቂት ከይሁድ የሰለሙ ሊቃውንቶች በተውራት አስተምሮት የታነጹ ስለነበሩ ያንን የተውራት አስተምሮትም ሳንለቅ ነው ቁርአንን የምንይዘው፣ ሁለቱንም ይዘን መጓዝ እንችላለን የሚል ሐሳብ አድሮባቸው በተውራትም እየጸለዩ መጥተው ደግሞ እንደገና ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ዒባዳ ለማድረግ የሚያሻቸው ሰዎች ነበሩ። እንደነ አብዱላህ ብኑ ሰላም ብለው ነው ብዙዎቹ ሙፈሲሮች የጠቀሱት። እብኑ ከሲር እንኳን አብዱላህ ብኑ ሰላምን እዚህ ውስጥ መጥቀስ ተገቢ አይደለም ቢሉም ለማንኛውም ከአህለል ኪታብ ይሄን መንገድ የተከተሉ ነበሩ። አይ አይደለም፣ ከዚህ በኋላ ተውራት እንጂል የሚባል ነገር አቁሟል፣ ዘመኑም አልፏል፣ ቁርአን ሽሯል፣ ወሙሀይሚነን ዐለይህ ነው። አሁን ከዚህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ለው ካነ ሙሳ ሐየን ما وسعه إلا أن يتبعني አሉ። እንኳን ሌላ ቀርቶ ሙሳ በህይወት ቢኖር ዛሬ እኔን ከመከተል ውጪ አማራጭ የለውም፣ ይሄ ነው የሚበቃው ብለው ተናግረዋል። የሙሳ ዘመንና የአስተምሮቱ ዘመን አልፏል። ያም ደግሞ ተውራቱ በንጽህና የሚገኝ ቢሆን ነበር። ዛሬ ተውራቱ ተሰርዟል፣ ተደልዟል፣ ተጨመላልቋል፣ ብዙ ነገር ተጨማምሮበታልና ወደ ተውራት እንመለስ እንኳ ቢሉ original ኡን ተውራት የማግኘት እድላቸው የመነመነ ነገር ነው። ስለዚህ ትርፍራፊ መረጃዎችን ይዘው ነው የሚሄዱት። ይሄ ግን ትኩስ ነገር ነው፣ غضا طريا ነው። አላህ እንዳወረደው ምንም ሳይጨመር ሳይቀነስ የመጨረሻው የአላህ ኑዛዜ ቁርአን እነሆ ተቀምጧልና እስልምና ስትገቡ ያንኛውን ትውት አድርጋችሁ ትግቡ አላቸው። እንግዲህ ከአላህ ከወሕይ መሰረት ያለውን ተውራት እንከተል እንኳ ሲሉ ተዉ ተብለዋል። ከራሱ ፈጥሮ ቢድዓን የሚከተል ከዚያ በኋላ ደግሞ ከአላህ ዋጋ ለማግኘት የሚያስብ ምን አይነት ዋጋ እንደሚጠብቀው መገመት አያዳግተንም ማለት ነው። لم يدخل في السلم كافة፣ ሙሉ ለሙሉ ለአላህ እጅ አልሰጠም። የእሱን ሀሳብ ነው እየተከተለ ያለው። كافة أي ادخلوا في الإسلام كلكم ሁላችሁም ማለት ነው። ወይ ደግሞ أي في الإسلام كله ሙሉ ለሙሉ በእስልምና ውስጥ ግቡ፣ شرائع الإسلام ን በሙሉ ተቀበሉ። ይሄ ይመቸኛል፣ ይሄ አይመቸኝም የሚባል ነገር የለም። إذا أضاء له كلما أضاء لهم مشوا وإذا أظلم عليهم قاموا ብሎ እንደገለጸው ሙናፊቆችን በለጭ ሲልላቸው ለእነሱ የሚመች ነገር ሲንጸባረቅ ቶሎ ቶሎ አይ እስልምና ጥሩ ነው ብሎ ይገሰግሳሉ። ከሐሳባቸው ከፍላጎታቸው ጋር የሚቃረን ሲመጣ ደግሞ ቀጥ ይላሉ። ይሄ አይደለም። في العسر واليسر والمنشط والمكره፣ ቢቸግርህ ቢመችህ ብትመረቅን ብትቀዘቅዝ በማንኛውም ሁኔታ የአላህን መመሪያ ተከተሉ ማለት ነው። አላህ سبحانه وتعالى የያዘው ማለት ነው። ادخلوا في شريعة محمد فإن أبيتم ذلك فلا سبيل إلا خطوات الشيطان። ይህን እምቢ ካላችሁ ደግሞ ያለው አማራጭ የሰይጣንን ኮቴ መከተል ነው የሚሆነው። እሱ ደግሞ አይበጃችሁምና ولا تتبعوا خطوات الشيطان አለ። ለምን? ምክንያቱን እዚሁ ሱረቱል በቀራ ውስጥ ይገልጸዋል። 169 አንቀጽ ላይ ምን ይላል? إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون። ሸይጣን የሚያዛችሁ ክፉ ነገር እንድትሰሩ፣ ጸያፍ ተግባር ላይ እንድትገኙና በአላህ ላይ የማታውቁትን ውሸት እንድትናገሩ ነው። ከዚህ የተሻለ የሚጠቅም ምክር አይመክርም እሱ። ሌላም አንቀጽ ላይ ደግሞ إن الشيطان لكم عدو فاتخذوه عدوا፣ ሰይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት። إنما يدعو حزبه ليكونوا من أصحاب السعير፣ ቡድኑን የሚጠራው ተከታዮቹን የሚጋብዘው የእሳት ጓዶች የሆኑ ዘንድ ነው። ወደ እሳት ነው ይዞ የሚሄደው። ስለዚህ አትከተሉ። إنه عدو ጠላት ነው። مبين ማለት مبين عداوته ጠላትነቱንም ደግሞ የደበቀ አይደለም፣ በአደባባይ ነው ያወጀው እኮ لأحتنكن ذريته إلا قليلا፣ የዚህን የአደም ዝርያዎች በሙሉ አሽበልብዬ ወደ ፈለግኳቸው ወስዳቸዋለሁ ጥቂት የሚያመልጠኝ ይኖር ካልሆነ በስተቀር ብሎ ከማለዳው ነው ጠላትነቱን ያወጀው። ይሄ ጋራ እርቅ ይፈጠራል ብላችሁ አትታለሉ እያለ ነው። ይሄ ማለት የሰው ልጅ አይሳሳትም ማለት አይደለም። የሰው ልጅ ፍጹም አይሆንም። አንዳንድ ጊዜ ሰይጣን አታሎት ስሜት አሸንፎት ወይም ደግሞ ፈተና ተደቅኖበት ተንሸራቶ ሊወድቅ ይችላል። ይሄን ጠብቁት። ግን እንደወደቁ መቅረት ነው ትልቁ ኪሳራ። እንደወደቃችሁ እንዳትቀሩ ፈኢን ዘለልቱም አለ፣ ከተንሸራተታችሁ አዳልጧችሁ ከወደቃችሁ إن عدلتم عن الحق فاعلموا أن الله عزيز፣ አላህ ሀያል መሆኑን እወቁ። ወደ ሀያሉ ጌታ ተጠጉ። ምንም እርባና የሌለውን ነገር ጨብጣችሁ አትሂዱ። ወይ ደግሞ عزيز ማለት ሀያል ነውና በአግባቡ መቅጣት ይችላል፣ ተጠንቀቁት ማለት ነው። عزيز في انتقامه لا يفوته هارب ولا يغلبه غالب፣ የፈረጠጠ የሸሸ አያመልጠውም። እንደገና ደግሞ ጉልበተኛም አያሸንፈውም። ሐኪም ጥበበኛ ነው። በድንጋጌዎቹ፣ በፍርዶቹ፣ በውሳኔዎቹ በዘፈቀደ የሚሰራ ስራ የለም። ሁሉም ነገር ከጀርባው ድንቅ ጥበብ ያለበት ነገር ነው ይላል። እንግዲህ እዚህ ላይ ዲን አልኢስላም የሚባለው ዲን ሁለገብ ዲን መሆኑን ነው የሚያስረዳን። في السلم كافة ሲል ዲን አልኢስላም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚል ዲን አይደለም።
ከፊል የሰው ህይወት ለቄሳር፣ ከፊል ደግሞ ለፈጣሪ አይደለም። ሁሉም إن صلاتي ونسكي ومحياي ومماتي لله፣ ስግደቴ፣ እርዴ፣ ህይወቴ፣ ሞቴ ለአላህ ነው ብለህ ጥቅልል ብለህ ግባ ነው የሚለው። ለሰው ልጅ የሚያስፈልግ የትኛውንም መመሪያ ያካተተ ነገር ነው። ኢኮኖሚያዊ፣ ፖለቲካዊ፣ እንግዲህ በዘመናዊ ቋንቋ የተለያዩ ነገሮችን ደርድር፣ ሁላቸውም ቁርአን ውስጥ አሉ። እንዴት እንደር፣ እንዴት እነግድ፣ እንዴት እንብላ፣ እንዴት እናግባ፣ እንዴት እናሳድግ፣ ሁሉም አለ። ስለዚህ አንተ ገብተህ ብቻ መኖር ነው የሚጠበቅብህ። የተሟላ ፕሮግራም ነው አላህ ስብሐነሁ ወተዓላ ያወረደው። ህይወታችሁን እኔ ልምራው ነው ያለው። ቆራርሶ ለተለያየ አማልክት ሊበትነን አልፈለገም። ሙሉ ለሙሉ የኸለቀንና የሚያኖረን እሱ እንደመሆኑ የምንኖረውም በሱ መርህና በሱ ህግጋት ስር እንዲሆን ነው የፈለገው። ይሄን እምቢ ያለ ሰው ደግሞ ሰይጣን ነው ኢማሙ። ተጠንቀቁ፣ እቀጣችኋለሁ፣ እበቀላችኋለሁ ነው። دين الإسلام دين شامل كامل፣ ሙሉ የሆነ ሁለገብ የሆነ ያልዳሰሰው የህይወት ዘርፍ የሌለው ሰውን ሁለንተናዊነቱን የሚፈልግ የሆነ ዲን ነው። ቤተ ጸሎት ስትገባ ብቻ አይደለም ሙስሊም የምትሆነው። ሙስሊም የምትሆነው ስታርስም፣ ስትነግድም፣ ስትሸጥም፣ ስትለውጥም፣ ስትዳኝም፣ ስትዳኝም፣ ስትመራም፣ ስትመራም ማድረግ ያለብህን ነገር ነው የሚነግርህ ዲን አልኢስላም። እንዲህ ሁን፣ አለዛ ያስጠይቅሃል፣ እንዲህ አድርግ፣ አለዛ ትጠየቃለህ ወይ ትሸለማለህ እያለ የሚነግር ዲን ነው። ስለዚህ ያንም በሙሉ ነው ተግባራዊ ማድረግ ያለበት አንድ ሙስሊም እንጂ ከዚያ መካከል መርጦ ችኛይቱ ጥሩ ናት የሚለው ነገር አያዋጣም፣ አያስሄድም ማለት ነው። ይህንን ቢያሉ ሰዎች ደግሞ ምን እንደሚጠብቃቸው ምን እንደሚጠብቁ በቀጣዩ አንቀጽ ነው የሚናገረው።
هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة في ظلل من الغمام والملائكة وقضي الأمر وإلى الله ترجع الأمور.
هل ينظرون ለመሆኑ ይጠባበቃሉ እንዴ? ኢላ አን የእቲየሁም ላህ አላህ ወደ እነሱ መምጣቱን ካልሆነ በስተቀር ዳኝነት ለመስጠት ፊ ዙለል ሚን አልገማም ከዳመና በሆኑ ጥላዎች ውስጥ ወልመላኢከቱ መላኢካዎችም መምጣታቸውንና ወቁድየ አልአምር ጉዳዩ መፈጸሙን ካልሆነ በስተቀር ሌላ ምንም ይጠብቁታል ይላል። ወኢለላሂ ቱርጀዑ ልእሙር ነገሮች ሁሉ ወደ አላህ ይመለሳሉ አለ። እስቲፍሃሙን ኢንካሪ ይሉታል የበላጋ ሊቃውንቶች። ይሄ ጥያቄ ለመሆኑ ምን የሚጠብቁት ነገር አላቸው? ዱንያ አልቃ አላህ ፊት ቀርበው አላህ ሊፈስል ልቀዳእ መጥቶ መላኢካዎቹ ከበዋቸው ዳኝነት የሚሰጥበትን ቀን ነው እንደሚጠብቁት። መቼ ነው የሚመለሱት? ዛሬ ያልተመለሱ ነው የሚለው። ይሄ ደግሞ መደረግ የሚገባው ነገር አይደለም። ሰው ምክር ተሰጥቶት መመሪያ ተሰጥቶት የማምለጫ መንገድህ ይሄ ነው፣ ጊዜ ሳያልፍብህ አምልጥ፣ ህይወትህን አድን ተብሎ ተነግሮት ዘጭ ብሎ የሚቀመጥ ከሆነ የሚጠብቀው ፍርዱን ብቻ ነው። ከዚህ ውጭ ሌላ ምን ይኖራል? وهذا لا يليق بعاقل። ይሄ ደግሞ አቅለኛ የሆነ ሰው ሊያደርገው የማይገባው ነገር ነው። هل ينظرون ማለት هل ينتظرون የሚጠባበቁት ነገር አለ እንዴ? إلا أن يأتيهم الله አላህ መምጣቱን ካልሆነ በስተቀር ዝም ብሎ በዱንያ ተዘናግተው ስሜታቸውን ተከትለው እየተጓዙ እድሜያቸው ይጠናቀቅና መቃብር ይገባሉ። ከዚያ እዚያም ቆይታ ውስጥ ስቃይ አለ። ፈስል አልቀዳእ ነው የሚመለከቱት። ይሄ ካልሆነ ሌላ ምን አለ ይላል። አላህ መምጣቱን የሚለው ላይ አህሉ ሱና ወልጀማዓ በአጠቃላይ የሄዱበት ምንድን ነው? አላህ እሱን በሚመጥንና እሱ በሻው መልኩ ይመጣል። ይሄንን ደግሞ እቅጩን አላህ በቁርአኑ ብዙ አንቀጽ ላይ ተናግሯል። ወጃአ ረቡከ ወልመለኩ ሰፈን ሰፈን ይላል። ያንኑ ማዕና ነው እዚህም የምናየው። ያንተ ጌታም ይመጣል፣ መላኢካዎችም ሰልፍ ሰርተው ይመጣሉ ይላል።
የመላኢካዎች አመጣጥ እናውቀዋለን። ፍጡር ናቸውና ከአንድ ቦታ ወደ ሌላ ቦታ ነው የሚሄዱት። ይሄ አላህም በቁርአኑ ገልጾታል። ወየውመ ተሸቀቁ ሰማኡ ቢልገማም ወኑዚለ አልመላኢከቱ ተንዚለን ይላል። ሰማያት በዳመና ይከፋፈቱና መላኢካዎች ይወርዳሉ። ሰማይ ግሽልጥልጥ ብላ ትከፈታለች። እያንዳንዷ ሰማይ በመላኢካ የተሞላች ናት። ዛሬ አራት ጣት የሚያስቀምጥ ክፍት ቦታ የለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ما في السماء موضع أربع أصابع إلا وفيها ملك ساجد لله أو راكع أو كما قال صلى الله عليه وسلم። ያ ሁሉ መላኢካ የመጀመሪያዋ ሰማይ ትከፈታለች፣ እንዳለ ዠቅ ብለው ይወርዳሉ። የሰው ልጆች የተቀመጡበት عرصات القيامة ላይ ሰልፍ ሰርተው ከበባ ያደርጋሉ። ዳኝነቱ የሚከናወነው በመላኢካ አጀባ ነው ማለት ነው። ቀጥሎ ሁለተኛው ሰማይ ይከፈታል። ሁለተኛው ሰፍ ይሰራሉ። صفا صفا የሚለው ይሄንን ነው። يحيطون بالبشر። ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው ሰማይ እየተከፈተ መላኢካዎች ወርደው سبعة صفوف حول البشر፣ በሰው መካከል ሰባት የመላኢካ ሰፍ ይሰራል። ይህ እንግዲህ ቀጥታ ከሰማይ ወደ عرصات القيامة የቅያማ አደባባይ ላይ መላኢካዎች መውረዳቸው መምጣታቸው ነው። የአላህ እሳ ስለ አላህ የተነገረንን ያህል እንጂ ከዚያ ባሻገር ትንታኔ መስጠት የሚችል ማንም ሰው የለም። አላህ ዛሬ ከዓርሹ በላይ ነው። እንዴት አድርጎ በምን መልኩ ብሎ መጠየቁ ራሱ አግባብነት የሌለው ነው። ሰው በዙሪያው ያለውን ነገር እንኳን በአግባቡ ሳያውቅ ስለ ፍጥረተ ዓለሙ ባለቤት ሁኔታ ለማወቅ መጣጣር ከአቅም በላይ መፍጨርጨር ነው። ሁወ ፈውቀ ዐርሺሂ ከማ አራድ ወላ ያዕለሙ ከይፈ ሁወ ኢለላህ። እንደተናገረውና እንደሻው ከዓርሹ በላይ ነው። ሁኔታው እንደሆነ ከፈጣሪ በስተቀር ምን እንደሆነ ከፈጣሪ በስተቀር የሚያውቅ ማንም የለም። ነገም የቅያማ ዕለት ይመጣል ብሏል። አመጣጡንም አፈጻጸሙንም ዳኝነቱንም ሁኔታውን ከእርሱ በስተቀር የሚያውቅ ማንም የለም። የጂኡ መጂአን የሊቁ ቢጀላሊሂ፣ ከሱ ልዕልናና ሀያልነት ጋራ ተመጣጣኝ የሆነ አመጣጥ ይመጣል። ይሄ ትክክለኛ የአህለ ሱና አባባል ነው። ከሰሓባ ከታቢዎች እስከ መጨረሻ ያሉት አኢመተ አልሐዲስ ወልፊቅህ ወተፍሲር ሁሉም ያሉት ይሄንን ነው። ኢጅማዕ ነው። ኢጅማዕም ከዛ በፊትም ነስ ቁርአን ነው። ከዛ በኋላ አይ ይመጣል ካልማ እንዲህ ነው፣ ስለዚህ አይመጣም ማለት ክህደት ነው። ከዓርሽ አላህ ከዓርሽ በላይ ነው ትላላችሁ ይሉናል። የእኛ አባባል ሆነ ወይስ የቁርአን አባባል? الرحمن على العرش استوى ያለው ማን ነው? ረሕማን አይደለም? وجاء ربك والملك صفا صفا ያለው ማን ነው? እና አላህ ከአላህ በስተቀር ከአላህ የተሻለ ስለሱ የሚያውቅ አለ? ማን አለ? ألا يعلم من خلق وهو اللطيف الخبير قل أأنتم أعلم أم الله። ስለ ራሱ እሱ የገለጸውን እናምናለን፣ የገባንን ያህል እንናገራለን። ያልደረስንበትን ደግሞ እውቀታችን ቁንጽል መሆኑን አውቀን وما أوتيتم من العلم إلا قليلا አይደለም፣ ትንሽ ዝቅ ማለትና ትህትና ያስፈልገናል። ይሄ መንጠራራትና የአላህን ቁርአን መሞገት የኩፍርና የጃሂልያ ርዝራዥ ነው። ከዚህ አልፎ አላህ الرحمن على العرش استوى ይላል። አንዳንዶቹ ተነስቶ ደግሞ الله موجود بلا مكان ይላሉ። ይሄ ተረት ነው፣ ፍልስፍና ነው፣ እንቆቅልሽ ነው፣ ምንድን ነው? الله موجود بلا مكان የሚለው من أين أتيتم به? كلام الشيطان ምንም ሊሆን አይችልም። ከየት አመጣችሁ? አላህ ያለ ቦታ ነው ያለው። ቁርአን አደለ፣ ሐዲስ አደለ፣ የሰለፍ ንግግር አደለ፣ የጀህሚያዎች አባባል ነው። نحن نقول ما قال الله፣ እኛ አላህ ያለውን እንላለን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን እንላለን። የውመል ቂያማም ቁርአናችንን ይዘን ረበል ዓለሚን ፊት የምንቀርበው አያኮራንም እንዴ? يا ربي أنت قلت كذا ونحن آمنا به፣ አንተ እንዲህ ብልሃል፣ እኛ አምነንበታል፣ ይሄን ይዘን ቀረብን። ሌሎቹ ይጨነቁ፣ የራሳቸውን ፍልስፍና ይዘው ቁርአንን የሞገቱ ሰዎች ማለት ነው። ይህ ግልጽ ሊሆን ስለሚገባ ነው እዚች ቦታ ላይ የቆምኩት። የእትየሁም ላህ እያለ የእትየሁም ረሕመቱላህ ብሎ ለማጠማዘዝ የሞከሯል። የአላህ ረሕመት መምጣት አለ። የአላህ ረሕመት መቼ ነው ርቆን የሚያውቀው? ሁሌ ሳለ አይደል? ዛሬም በሱ ረሕመት ነው የምንኖረው።
ነገም ደግሞ ያዘነላቸው ወካነ ቢልሙእሚኒን ረሒመን፣ የተቆጣባቸው ደግሞ ወደ ጀሃነም ይሄዳሉ። የእሱ ራሕመት መቼ ከማንም እኮ የሚርቅ አይደለም። ራሕማን ስለሆነ እኮ ነው ጠላቶችንም የማያምኑበትን የሚክዱትን እንኳን ጭምር የሚያበላው። እና ራሕመቱ መጣ የምትለው እንግዳ ሆነ እንደ አላህ ራሕመት አይ አምሩ መጣ ይላሉ። አምሩ ሁሉ ተፈጻሚ ነው። ኩሎም ሁወ ፊ ሸእን ነው። ሁሉ አያስሄድም። አላህ ይመጣል እሱ በሚያውቀው መልኩ እሱ ባዘዘው። ይሄን ያለው ቁርአን ነው። ቁርአንን የያዘ ሰው የሚያፍርበት ምንም ነገር የለው። هذه عقيدتنا። ደግ هل ينظرون መላኢካው ብለውም ይፈሰሩ አሉ። እነዚሁ ሙዓጢሎቹ የአላህን ሲፈት ኢንካር የሚያደርጉ ጠማማዎች ማለት ነው። هل ينظرون إلا أن تأتيهم الملائكة أو يأتي ربك أو يأتي بعض آيات ربك። ማያፈናፍን በሆነ መልኩ ገለጸው ሱረቱ አልአንዓም ላይ የመላኢካን መምጣት እንጂ ሌላ ምን ይጠብቃሉ? ወይም የአላህን መምጣት ወይም ደግሞ ከፊል የአላህ ተአምራት መምጣት አለ። አምሩ ነው እንዳትል بعض آيات ربك እዚህ ቁጭ ብሏል። መላኢካ ነው እንዳትል ይኸው መላኢካ ቁጭ ብሏል። መጂኡላህ ነው መጂአ የሊቁ ቢጀላሊ። የትኛውም ሲፈቱ ላይ እንደዚህ ነው የምንለው። አላህ ያያል፣ አይን አለው፣ ግን በሰው አትመስለው። ለነገሩ የፍጥረታትም አመጣጥ እኮ የእያንዳንዱ የተለየ ነው። አንድ ዓሊም ሲተነትኑ እየሰማሁ ነበር። ምን ይላሉ? እንቅልፍ መጣ ትላለህ። እንዴት ነው የመጣው? በሁለት እግር ቁሞ ነው? እንዲሁ ነገሩን ቀለል ለማድረግ ያህል ነው። ዝናብ መጣ ትላለህ፣ ዳመና ስላየ። ሞት መጣ፣ ጦርነት መጣ ትላለህ። ወይ ደግሞ ፈረስ መጣ ስትል በአራት እግሩ ነው፣ ሰው መጣ ስትል በሁለት እግሩ ነው። የኸልቁ እንኳን አመጣጥ ተመሳሳይ አይደለም ለማለት ነው። እንኳን የኻሊቁ ከኸልቅ ጋር ሊመሳሰል ቀርቶ መቼ የመክሉቃቱ ራሱ መቼ አዳረሱ እና በዚህ መልኩ ልንረዳ ይገባል። في ظلل من الغمام ከዳመና በሆኑ ጥላዎች ውስጥ አለ። ይሄ የሐሽርን ሁኔታ ከቅያማ የምንቀሰቀስበትን ሁኔታ ነው እየገለጸ ያለው። ብዙ ሐዲሶች ይሄንን የበለጠ ይተነትኑታል። من ذلك ما أورده الحافظ ابن مردوية عن ابن مسعود عن النبي صلى الله عليه وسلم قال: يجمع الله الأولين والآخرين لميقات يوم معلوم ለታወቀው ቀነ ቀጠሮ قياما ቀጥ ብለው ቁመው شاخصة أبصارهم إلى السماء አይኖቻቸው ወደ ሰማይ አፍጠው። የደነገጠ ሰው አይኑ ወደ አንድ አቅጣጫ ካየ አይመለስም። لا يرتد إليهم طرفهم እንደሚለው በቁርአን። ينتظرون فصل القضاء የፍርድ ውሳኔ ወይም ብይን ይጠብቃሉ። وينزل الله አላህ ይወርዳል في ظلل من الغمام من العرش إلى الكرسي ይላል ይሄ ሐዲስ። ሌሎች በርካታ ሐዲሶችን እና አታሮችን ጠቅሰዋል አልኢማም እብኑ ከሲር رحمه الله። መላኢካዎች ይመጣሉ። لهم زجل بالتسبيح والتحميد አላህን በማጥራትና አላህን በማመስገን ድምፃቸው እየተሰማ ተስቢሕ እያደረጉ ይመጣሉ። ተስቢሓቸው እንዴት እንደሆነ ሁሉ የሚያሳዩ ሐዲሶች አሉ። سبحان الذي يميت الخلائق፣ سبحان ذي الملك والملكوت፣ سبحان رب العرش ذي الجبروت، سبحان الحي الذي لا يموت። የንግስናና የፍጥረተ ዓለሙ ጌታ ጥራት የገባው ይሁን፣ የዓርሽ ባለቤትና የሀያልነት ጌታ ጥራት የተገባው ይሁን፣ የማይሞትና ሕያው የሆነው ጌታ ጥራት ለሱ ይገባ፣ ፍጥረታትን ሁሉ የሚገድልና የማይሞት የሆነው ጌታ ጥራት ይገባው፣ سبوح قدوس رب الملائكة والروح እያሉ سبحان ربنا الأعلى سبحان ذي السلطان والعظمة ተስቢሕ እያደረጉ ይመጣሉ መላኢካዎች ይላል። ወቁድየ ልአምር ከዚያም ጉዳዩ ይፈጸማል፣ ውሳኔ ይተላለፋል። ምን ተብሎ? ወተራ ልመላኢከተ ሓፊነ ምን ሐውል ልዓርሽ መላኢካዎች በዓርሽ ዙሪያ ከበው ታያቸዋለህ። يسبحون بحمد ربهم ጌታቸውን ከምስጋናው ጋር እያቀላቀሉ ያጠሩታል። يسبحون بحمد ربهم وقضي بينهم بالحق በመካከላቸው በፍትህ ይፈረዳል። ትክክል ምንም ነገር ሳይዘነጋ። فمن يعمل مثقال ذرة خيرا يره وقضي بينهم بالحق ከዚያ በኋላ وقيل الحمد لله رب العالمين የዓለማት ጌታ ምስጋና ይግባው ይባላል። አማኞች ያመሰግናሉ። እንግዲህ ፍርዱ ምንድነው? فريق في الجنة ከፊል የሰው አካል ከፊል የሰው ልጅ ወደ ጀነት وهم المؤمنون፣ فريق في السعير ሌሎች ደግሞ ወደ ነዳዱ እሳት ያምሩ ሂዱ ይባላሉ። ጀነቷም እዚህ ተዘጋጅታ وأزلفت ነው የሚለው هيئت وزينت ተሸላልማ ተውባ ቀርባለች። وبرزت الجحيم للغاوين ጀሃነም ደግሞ ለጠማማዎች ፍጥጥ ብላ ቀርባለች። هذه جهنم ይባላሉ። እቻትላችሁ እንግዲህ ያቺ ጀሃነም التي كنتم بها تكذبون ስታስተባብሏት ስታስዋሿትና ስትሞግቷት የነበረችው ጀሃነምን ነው። أفسحر هذا أم أنتم لا تبصرون። እሺ አንቢያዎች ሲያስተምሯችሁ ድግምት ትሉ ነበር። አሁንስ የምታዩት ጀሃነም ድግምት ናት ወይስ አይታያችሁም? እየተባሉ በወከባ ወደ ጀሃነም ይገባሉ። ወቁድየ ልአምር የሚለው ይሄን ነው። ነገሩ እንግዲህ በዚህ መልኩ ይወሰናል ይፈጸማል ማለት ነው። ለነገሩማ ወኢለላሂ ቱርጀዑ ልእሙር አለ። ነገሮች ሁሉ የሚመለሱት ወደ አላህ ነው። ሁሉ ነገር እዚህ ይቀራል። ሹመቱም፣ ሀብቱም፣ ዱንያውም፣ ክርክሩም፣ ሙግቱም፣ ፍልስፍናውም፣ ሐሳቡም ሁሉም እዚህ ይቀርና ነገሮች ሁሉ ወደ አላህ ይመለሳሉ። ተናጋሪ የለ፣ ተከራካሪ የለ፣ ተሟጋች የለ። ፈላ ተስማዑ ኢላ ሀምሰን ሹክሹክታ ካልሆነ በስተቀር የሚሰማ የለም። ጸጥ ረጭ ነው። ላ የተከለሙን ትንፍሽ የሚል የለም። ኢላ መን አዚነ ለሁ ራሕማን ባለሟሎች አሉ የሚፈቀድላቸው። በል እስቲ አንተ ተናገር። ይሄ እንግዲህ ማዕረግ ያላቸው የእሱ ወዳጆች፣ ከዛ ውጭ ያለው ጸጥ ነው የሚለው እንዲህ ነው ነገሩ። ዝም ብሎ በቀላሉ የምትሞግቱት ነገር አይደለም እያለ ነው።
سل بني إسرائيل كم آتيناهم من آية بينة ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب. زين للذين كفروا الحياة الدنيا ويسخرون من الذين آمنوا والذين اتقوا فوقهم يوم القيامة والله يرزق من يشاء بغير حساب.
سل بني إسرائيل እስቲ የእስራኤል ልጆችን ጠይቃቸው። كم آتيناهم من آية بينة ግልጽ ከሆኑ ተአምራት ስንትና ስንት እንደሰጠናቸው ጠይቃቸው። فكفروا بها ሁሏንም ካዱ። ومن يبدل نعمة الله من بعد ما جاءته የአላህን ኒዕማ ከመጣለት በኋላ የሚለውጥ ሰው ካለ فإن الله شديد العقاب አላህ ቅጣተ ብርቱ የሆነ ጌታ ነው። زين للناس زين للذين كفروا الحياة الدنيا ለእነዚያ ለካዱ ሰዎች የዱንያ ሕይወት ተሸላልማላቸዋለች። ወየስኸሩነ ሚን አለዚነ አመኑ በእነዚያ ባመኑት ሰዎች ይሳለቃሉ፣ ያፌዛሉ። ወለዚነ እተቀው ፈውቀሁም የውመ አልቅያማ እነዚያ አላህን የፈሩ ሰዎች የቅያማ ዕለት ከበላያቸው ይሆናሉ። ወላሁ የርዝቁ መን የሻኡ ቢገይሪ ሒሳብ አላህ የሻውን ሰው ያለ ገደብ ሲሳይ ይለግሰዋል። እንግዲህ ከሃዲያን በተለይም የዓረብ ሙሽሪኮች ስለ ሙቶ መነሳትና ስለ ሐቃኢቅ አልአኺራ ቢሞግቱ ምንም የማያውቁ ስለሆኑ ብዙ ላያስገርም ይችላል። እነዚያ መጽሐፍ የተሰጡት የኪታብ ባለቤቶች እስራኤላውያን ደግሞ ምን ሁነው ነው የሚሞግቱት? እስቲ ጠይቃቸው፣ የሚያውቁትን ነገር ለመካድ ያነሳሳቸው ምንድን ነው እያለ ነው። ሰል በኒ እስራኤል አለ።
የእስራኤል ልጆችን ጠይቃቸው፣ كم آتيناهم من آية بينة፣ ግልጽ የሆኑ ማስረጃዎች፣ حجة قاطعة على صدق ما جاء به محمد صلى الله عليه وسلم وموسى عليه السلام፣ ሙሐመድ የመጡበትን صلى الله عليه وسلم ትክክለኛ መሆኑን የሚያሳዩ አያሌ ተአምራቶችን እነሱ አይተዋል። ምክንያቱም በመጽሐፋቸው ትንቢቱ ተነግሯቸዋል። يجدون الرسول النبي الأمي الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل እንደሚለው በተውራት ተጽፎ በኢንጂል ተጽፎ ዝናው ተወርቶ አንብበውታል። ሲጠበቅ የነበረው ሲመጣ ጆሮ ዳባ ልበስ ማለት ለምን አስፈለገ? እስቲ ይጠየቋል። ለምንድን ነው የሚክዱት? የሙሳንም ቢሆን ብዙ ተአምር አይተዋል። እጃቸው ወደ ብርሃንነት ስትቀይር أدخل يدك في جيبك تخرج بيضاء من غير سوء፣ ዘንጋቸው ብዙ ተአምር ሲሰራባት ውቅያኖሱን ሰነጣጥቃ መሬቱ ደረቅ ሲሆን አይናቸው አይቷል። ከደረቅ ድንጋይ ላይ ቸብ ሲያረጉት 12 ምንጭ መፍለቁን አይተዋል። اضرب بعصاك الحجر فانفلق፣ اضرب بعصاك الحجر አላቸው። በዘንጋቸው ሲመቱት ምንድን ነው ያለው? تفجرت منه عيون፣ ምንጮች ፈለቁ። ያን አይተዋል። 12 عينا ብሎ እንደሚገልጸው ማለት ነው። ዳመናው ጥላ ሲሆናቸው ተመልክተዋል። ምናልባት በሰዓቱ የነበሩ ታይተው ከሆነ ከኋላ ያለው ትውልድ ደግሞ ተጽፎለት አንብቧል፣ ተምሯል። የአላህን ተአምር ያውቃሉ። ምኑ ተቆጥሮ ይዘለቃል? እነኚህ ሰዎች ታዲያ ያንን ያየ ዛሬ መስመር የሳቱበትን ነገር የሚያስተካክልና አላህ ጋር የሚያስታርቅ ነቢይ ተልኮ መመሪያ ይዞ ሲመጣ ደስ ብሏቸው መቀበል ነበር የሚጠበቅባቸው ወይስ ሙግት ነበር የሚጠበቅባቸው? ወላ ተኩኑ አወለ ካፊርን ቢሂ እንዳላቸው ማለት ነው። እዚቹ ሱራ መጀመሪያ አካባቢ ላይ የቀራ ነው። መጀመሪያ ከሃዲ ሆኖ ሽንጣቸውን ገትሮ አታ አረቦችንም ለኩፍር የጋበዙት እነሱ ናቸው። የእናንተ ጣዖት ማምለክ ይሻላል መሐመድ ከሚለው አላህ አላህ እያሉ፣ هؤلاء أهدى من الذين آمنوا سبيلا እያሉ ለምንድን ነው አለ። ይሄ ማለት ውለታን መካድ ነው። አላህ እነሱን ውለታ ውሎላቸው ያን ሁሉ ነገር አሳውቋቸው ክህደት ነው። የአላህን ውለታ የለወጠ ሰው ደግሞ ومن يبدل نعمة الله أي شكر نعمته بالكفر ማለት ነው። ኒዕማውን በማመስገን ፋንታ በመካድ የለወጠ ሰው فالنار أولى به፣ እሳት ነው የሚገባው። አዎ፣ ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها فبئس القرار፣ ሱረቱ ኢብራሂም ላይ እንደሚመጣው ማለት ነው። እነዛን የአላህን ኒዕማ በክህደት የለወጡ ሰዎች ተመለከትክ ወይ? ወገኖቻቸውንም የውድመት ሀገር ላይ ያሰፈሩ፣ የጥፋት ሀገር ላይ ጀሃነም ውስጥ ያስገቡ ይጋፈጧታል። ምንኛ የከፋችም ማረፊያ ናት ይላል። እና ይህን ያደረጉ ሰዎች ፈኢነ አላህ ሸዲዱ ልዕቃብ አለ። ኒዕማው ከመጣ በኋላ የካደና የለወጠ ሰው ይቀጣል። የአላህ ቅጣት ደግሞ እጅግ በጣም የበረታ ነው። እንደ ሰው ቅጣት አይደለም። የሰው ቅጣት ግፋ ቢል ህይወትህን ነው የሚነጥቅህ፣ ይገልሃል። ሞት ደግሞ ቅጣትም ኖረ አልኖረም የማይቀር ነገር ነው። ሁሉም ሰው የሚጎነጨው ጽዋ ቢኖር የሞት ጽዋ ነው። በሰው እጅም ይሁን በምንም መልኩ ይሁን ይሞታል። ስለዚህ የሰው መጨረሻው ይሄ ነው። ዙይነ ሊለዚነ ከፈሩ ልሐያቱ ዱንያ። ለምንድን ነው እንዲህ የሆኑት የሚለውን መልስ ሲሰጠን እነዛ እኮ የካዱት ሰዎች አኺራን ትተው ኩፍርና አመፅን የመረጡበት ምክንያቱ የዱንያ ፍቅር ተጠናውቷቸው ነው። አኺራን ተራ ነገር አደረጉና እንዲሁ አሸብርቃ ተውባ የምትታያቸው ዱንያ ብቻ ናት። ላ አጅመለ ሚንሃ፣ ከእሷ የበለጠ የሚያምር ነገር ምንም የለም። ዱንያ ደግሞ እንደዚህ ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ፊ ሰሒሕ ሙስሊም በመጣው ሐዲስ ሕልወቱን ኸድራ ብለዋል። ሲቀምሷት ጣፋጭ፣ ሲያዩት አረንጓዴ green፣ እንዲህ አይነት ናት። ስለዚህ አታላይ አማላይ ናት። ይሄ ስለሆነች زين ተሸላልሞላቸዋል። የእሷ ውበት ነው የሚታያቸው። ጀነት ምናምን ሲባል በቃ ዱንያን ካገኘሁኝ አኺራን ተወው ይላል። ቅድሚያ ለዱንያ ይላል ማለት ነው።
بل تؤثرون الحياة الدنيا እንዳለው ችግራችሁን እኔ ያውቃለሁ፣ ይልቁንስ የዱንያን ህይወት ታበልጣላችሁ፣ ቅድሚያ ትሰጧታላችሁ። والآخرة خير وأبقى፣ አኺራ በላጭና ቋሚ ቀጣይነት ያላት ቀሪ ሆና እያለች ማለት። ሙእሚኖች ደግሞ አኺራን መርጠው ለአኺራ ደፋ ቀና ሲሉ ሲያዩአቸው ያፌዙባቸዋል። እነዚህ አሁን ዛሬ ኑሮ ያልደላቸው ነገ ደግሞ መንግስተ ሰማያት እንወርሳለን ብለው هؤلاء ملوك الجنة እያሉ ያፌዙባቸዋል። የጀነት ነገስቶች ናቸው እነዚህ፣ እስቲ ተመልከቷቸው ይላል። إن الذين أجرموا كانوا من الذين آمنوا يضحكون እንደሚለው እነዚያ ግፈኞቹ በአማኞቹ ይሳለቃሉ። መከራ የሚያዩ ሰዎች አንዴ በረሃብ አንዴ እንቅልፍ አጥተው ተነስተው በመስገድ አሁን ምን ሊገኝ ነው ዛሬ ያልደላቸው ስለ ነገ ያስባሉ እያሉ ይሳለቃሉ። ሱብሓነላህ። ወኢዛ መሩ ቢህም የተጋመዙን፣ በአጠገባቸው ባለፉ ቁጥር ይጠቋቆማሉ። በምልክት ቋንቋ እየተነጋገሩ ሙእሚኖችን ዝቅ የሚያደርግ ስራ ይሰራሉ። ይሄ ነው ወየስኸሩን አለ የስተህዚኡን። ይሄ የዱንያ ፍቅር ያመጣው ጦስ ነው። ረዱ ቢልሐያት ዱንያ ወጥመአኑ ቢሃ ይላል በሌላው አንቀጽ። የዱንያን ህይወት በጣም ወደዱና ወደ እሷም ተረጋጉ። የመጨረሻ ግብ አድርገዋታል። ዛሊከ መብለገሁም ምን አልዕልም፣ እንግዲህ የደረሱበት የእውቀት ጣሪያው ምንድን ነው? ዱንያን ማወቅ ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ይሄ ነው እንግዲህ የእነሱ እውቀታቸውም ብቃታቸውም የዱንያን ውጫዊ አካል መኖ እንዴት እንደሚገኝ ግጦሽ ነው የሚፈልጉት። ይሄ ነው انتهت مثل الحيوان ذرهم يأكلوا ويتمتعوا አለ አላህ። ተዋቸው እስቲ ይብሉ፣ ይጠቀሙ፣ ይጋጡ አለ። ሳሩ ነው። ذرهم يأكلوا ويتمتعوا ويلههم الأمل፣ ምኞትም ያዘናጋቸው። يأكلون ويتمتعون ይበላሉ፣ ይጠቀማሉ፣ ይደሰታሉ። እና ሰው ትንሽ ኢማኑ ደከም ያለም ሰው ሲመለከት የእነሱ ደልቷቸዋል፣ በየሀገሩ እየተንቀሳቀሱ ነው፣ እኛ ይህ አይደለም እና እነሱን ወዷል ማለት ነው የሚልም አለ። ይህም ፈተና ነው። فلا يغررك تقلبهم في البلاد አለ። በየሀገሩ መዘዋወራቸው ዱንያ ላይ ምቾት ማግኘታቸው እንዳያታልለ። متاع قليل ጥቂት ጊዜ መጣቀም ነው፣ ጊዜያዊ ነው። لا يغرنك تقلب الذين كفروا في البلاد متاع قليل ثم مأواهم جهنم وبئس المهاد። ይሄ ነው የዱንያ ጥጉ ማለት ነው። ያም ሆኖ ደግሞ ዱንያ የብቻቸው አይደለችም እኮ ሙእሚኖችም ይጠቀማሉ። እንደውም በመሰረቱ የተፈጠረችውም ለሙእሚን ነው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة እና ግን ዱንያ መውደዳቸው በሙእሚኖች እንዲሳለቁ አድርጓቸዋል። ሙእሚኖችን ሲሳለቁባቸው ምንድን ነው? በዝቅተኝነት ይመለከቷቸዋል። በተለይ መካ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ይከተሉ የነበሩት በአብዛኛው ምስኪኖች ነበሩ፣ ጓዝ የሌላቸው፣ ወንበራቸው፣ ሹመታቸው፣ ዝናቸው የማያታልላቸው ሁሉ ነገር ስለሌለባቸው አላህ ነጻ አድርጓቸዋል። በንጹህ አእምሮ አስበው ሰማይና ምድርን የፈጠረ ጌታ አምልኩ ነው ያለው። ይሄ ነቢይ ምን አጠፋ? አመና ቢላህ አሉ እነ ቢላል፣ እነ ሱሀይብ፣ እነ ዓማር ብኑ ያሲር፣ እነ ሱመያ፣ እነ ኸያጥ፣ ሱመያ ብንት አልኸያጥ፣ እነ ያሲር፣ እነዚህ እስልምናን ሲቀበሉ አሁን አላህ እነዚህ ትላልቅ መኳንንቶች እነ አቡ ጀህል እነ ዑትባ እነ ሸይባ እያሉ ጀነትን ለነ ቢላል ልስጥ ነው ለዚህ ጠቋራ ለዚች ምስኪን እያሉ መሳለቅ ጀመሩ። ወየስኸሩን አለኩ ይሳለቃሉ። እንዲህ እናንተ የናቃችኋቸው ሰዎች አንድ ቀን ከበላያችሁ ናቸው አላቸው። ወለዚነ ተቀው ፈውቀሁም የውመል ቂያማ፣ የቅያማ ዕለት ከበላያቸው ናቸው አለ። ካፊሮቹ ጀሃነም አዘቅት ውስጥ ሰፍረው ሙእሚኖች ከላይ የሆኑና ይኸው እንግዲህ ጌታችን እዚህ አደረሰን እናንተስ እንዴት ሆናችሁ ይሏቸዋል። قال قائل منهم إني كان لي قرين يقول أئنك لمن المصدقين قال هل أنتم مطلعون فاطلع فرآه في سواء الجحيم። እስቲ ብናየው እገሌ በጣም ሲያስቸግረን ነበር፣ ምላሱ ማይቻል አዛ ሲያደርገን የነበረው ያ ከሃዲ ኻሊቁን የሚክድ የነበረው ተከራካሪ የት ደረሰ ይልና ሲጠያየቁ አላህ ግልጥ አድርጎ ጀሃነም መካከሏ ላይ ጉፍ ብሎ ያሳየዋል። እሱ ጀነት ውስጥ ተቀምጦ ከላይ ነው ያለው።
تالله إن كدت لتردين ይለዋል። አንተ በዛ ምላሰኝነትህ፣ በዛ ልፍለፋ፣ በዛ አስመሳይነትህ እንኳን ራስህን እኔንም ልታጠፋ ተቃርበህ ነበረ። ወደ ኩፍር እየጎተትከኝ እኮ ነበር። ጌታ ምስጋና ይግባው። ولولا نعمة ربي لكنت من المحضرين፣ የአላህ ኒዕማ ባይኖር አንተ ጋር ከሚጋፈጡት አንዱ ነበርኩኝ ብሎ ይለዋል ይላል። እና ሙእሚኖች ከላይ ይሆናሉ አለ። ይህ ደግሞ የጌታ መሺአ ነው። ለአንዱ ኢማንን አደለ፣ አንዱን ደግሞ አልሰጠውም። እንግዲህ ምን ይደረግ፣ የሚያስገድደ የለም። ምርጫውም ነው ደግሞ የዛው የክፉ ሰው ምርጫው ክህደቱ ነው። ስለዚህ ምን አለ? والله يرزق من يشاء بغير حساب። አላህ የሻውን ሰው ያለ ገደብ ሲሳይ ይለግሰዋል። ያለ ገደብ ያለ ስጦታ ጀነት ውስጥ ብቻ ነው። ዱንያ ላይ ያለ ስጦታ ሁሉም ገደብ አለው። ሀብቱ ገደብ አለው፣ እድሜው ገደብ አለው፣ ሹመቱ ገደብ አለው፣ ምቾቱ ገደብ አለው፣ ጤንነቱ፣ ጉልበቱ፣ ሁሉም ማለቂያ ጊዜ አለው። ما عندكم ينفد ብሎ ገልጾታል። بغير حساب ያለው የት ነው? እዛ ነው። ያለ ገደብ ብቻ ማሰብ ነው አንተ ያለብህ። እንደውም አስበህ አስበህ ማሰብ የማትችለው ደረጃ ስትደርስ እሱ ደግሞ ዝም ብሎ ይሰጥሃል። ተመነው ይላቸዋል፣ የጀነትን ሰዎች ተመኙ ይላቸዋል፣ ይመኛሉ። حتى إذا انتهت بهم الأماني ምኞታቸው ሲያልቅ ደግሞ ዱንያና ዱንያን 10 እጥፍ የሚሆን ሰጥቻችኋለሁ ይላቸዋል። لك مثل الدنيا وعشرة أمثالها في حديث أبي هريرة في صحيح البخاري ያለ ሐዲስ። ከዚህም ውጭ ማለት ነው። بغير حساب አላህ ይረዝቃል። አላህ ከኒህ ሰዎች ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا